እንዴት ናችሁ? እንኳን በሰላም ወደ ጂጂ ሀበሻ ቲዩብ መጣችሁ። ዛሬ እንግዲህ አርስቱ ላይ እንዳያችሁት የመጥፎ አስተያየት ተጽዕኖዎች ናቸው ሰው ላይ የሚያደርሱ፣ እኛ ላይም የደረሰብን ወይም መጥፎ አመለካከት ስላላቸው የሚሰጡት አስተያየት አለ። ግን ያው ያ የሰውየው ባህሪ ነው እንጂ ሰውየው እንዳልሆነ መረዳት ያስፈልጋል። ምን ለማለት ፈልጌ ነው? ሰውየውን በሰውነቱ ትወዱት ይሆናል፣ ግን ባህሪውን አትወዱ ይሆናል። ያ እንግዲህ የሚያጋጥም ነገር ነው። በተለይ ደግሞ አዲስ ዩቲዩብ ጀማሪዎች፣ አዲስ ዩቲዩብ ለመጀመር የምታስቡም ካላችሁ፣ በጣም ወደ አርስቴ ከማለፌ በፊት ትንሽ እሱንም ነካ አድርጌ አልፋለሁ። ምክንያቱም ሚዲያ ላይ ስትወጡ እንደዚህ ብዙ ሰው የሚያያችሁ ሲሆን ሁሉም ሰው አይወዳችሁም። የሚወዳችሁ አለ፣ የማይወዳችሁ አለ፣ ሆን ብሎ ደግሞ መጥፎ አስተያየት የሚጽፍ አለ። ስለዚህ በሚጻፍላችሁ አስተያየት ጥሩ የሆነው እንዳለ ሆኖ መጥፎ በሚጻፍላችሁ አስተያየት discourage መሆን የለባችሁም ወይም ተስፋ መቁረጥ የለባችሁም። እንደውም እነዛ መጥፎ ሰዎችን የእናንተ ኃይል ወይንም እነዛን ሰዎች እንደ ጥሩ ጎን አድርጋችሁ መጠቀም አለባችሁ። ምክንያቱም አንዳንድ ጊዜ 360 በዙሪያችን በሙሉ ያለው ሰው እሹሩሩ የሚለን ከሆነ እየሰነፈን ነው እንደውም የምንመጣው፣ ማለት ምንም መጥፎ ነገር አይታየንም ማለት ነው። ግን ከመሀል አንዱ attack የሚያደርጋችሁ ሰው ሲኖር ያን ሰውን ላለማስደሰት እናንተ መበርታት፣ መጠንከር፣ የዛን ሰው ድክመት ለእናንተ ጥቅም ሊሆናችሁ ይገባል፣ ተስፋ መቁረጥ ሳይሆን ማለት ነው። ስለዚህ እግዚአብሔር ይመስገን እኔ ቻናል ላይ እንደዚህ ብዙ አላጋጠመኝም። 99% ኡ የሚሆን በጣም መልካም comment ኦች ናቸው ወይም አስተያየቶች ናቸው። አሉ 1% ኦቹ፣ እነሱም ደግሞ የሚሉት አይደል ጥቅም ለማግኘት ነው እንዲህ የምታሳዩት፣ የሆነ ነገር ይሄ ነው የቀራችሁ ምናምን የሚል አስተያየት እንደዛ ይመጣል። በእነሱም አልፈርድም። ምናልባት የኛ የሀበሻው አመለካከት ሀበሻ ሲያስተምር ወይ ያወቀውን ሲያስረዳ የመናቅ ወይንም ለዛ ሰው ቶሎ ብሎ የሚያገኘው ጥቅም ላይ የመሄድ ነገር ባህሪያችን ነው። ግን ነጭ ቢሆን አሁን አፈር እንኳን ፈጭቶ ቢቀባ በእጃችን ሳይሆን በእግራችንም ጭምር ነው የምናጨበጭበው፣ ምክንያቱም ፈረንጅ ስለሆነ ማለት ነው። ስለዚህ ይሄ በራሱ መጥፎ ተጽዕኖ ነው። ምክንያቱም ነጭ YouTuber ኦች ላይ ስለሚያገኙ ጥቅምና ይሄንን ያሳያችሁት ለዚህ ነው የሚል comment አታዩ። ይሄ ይሰራልኛል፣ ይሄ አይሰራልኝም፣ ምንድን ያደረግሽው ቀምሽው የሚሉ comment ኦች ነው የምታነቡት። የኛ የአበሻው ጋር ስትሄዱ ግን ሌላ ነው ታሪኩ። ግን ያም ሆነ ይህ ለምታስቡ ሰዎች discourage እንዳያደርጓችሁ ለመናገር ያህል ነው። ደግሞ ራሳችሁን ready ካላደረጋችሁ በእንደዚህ በትንንሽ ነገር የምታዝኑ፣ ቀናችሁን የሚረብሽ ከሆነ፣ ምክንያቱም አንዳንድ ጊዜ ገና ለገና የሆነ ነገር ጀመርን ብለን እኛንም ቤተሰባችንም ቀናችንም affect የሚያደርግ ነገር ከሆነ ቢቀር ይመረጣል ብዬ አስባለሁ። በዚህ አጋጣሚ ማመስገን የምፈልገው comment ለምትጽፉ ሰዎች ጥያቄ፣ ሌላ ሰዎችም ደግሞ የእናንተን ጥያቄ ይመልሳሉ በ comment። ያ ማለት የእኔ ብቻ ሳይሆን ቻናሉ ሌሎችም ሰዎች participate ያደርጋሉ ማለት ነው። ስለዚህ የእነሱንም ምክር እርስ በርስ share ስታደርጉ እኔ በ comment አያለው። በጣም ነው ደስ የሚለኝ። በዚህ አጋጣሚ ላመሰግናችሁ እወዳለሁ፣ የሰዎቹን ጥያቄዎች ለምትመልሱ ሰዎችም ማለት ነው። አሁን ቀጥታ መሄደው ወደ ተጽዕኖ ፈጣሪዎች በንግግር፣ በአስተያየት፣ በተለያየ ነገር እኔንም ጨምሮ ማለት ነው። አንዳንድ ጊዜ የምንናገራቸው ንግግሮች ዘመድንም ጓደኛ ማንም ሰው አንዳንድ የማናውቀውንም ሰው ራሱ በሚዲያ የምንናገራቸው ነገሮች ምን ያህል ያንን ሰው ይጎዳሉ ብለን እናስባለን ነው የሚለውን ነው መንገድ ከፍዬ ዛሬ ላስረዳችሁ እሞክራለሁ። አንደኛው የሚስተካከል ነገሮች ላይ የሚሰጡ አስተያየት ሰዎች፣ አንደኛዎቹ ደግሞ የማይስተካከል ነገር ላይ የሚሰጡ ሰዎች። የማይስተካከል ነገር ላይ አስተያየት የሚሰጡ ሰዎች ምን አይነት አስተያየት ነው? ለምሳሌ በራሴ ምሳሌ ላርግና ከንፈርሽ እንደዚህ ነው፣ በዚህ ተጣሟል፣ እንደዚህ ሆኗል ብላችሁ አስተያየት ብትሰጡ ላስተካክለው የምችለው ነገር አይደለም። Unless plastic surgery አድርጌ ወደዚህ ካላዞርኩት በስተቀር ይሄ ተፈጥሮዬ ከሆነ ተፈጥሮዬ ነው።
በተፈጥሮዬ ወዳችሁ ካያችሁ ታያችሁ፣ ካላያችሁ ደግሞ አለማየት ነው እንጂ even ጓደኞቻችሁ ትምህርት ቤት ምናምን አፍንጫሽ እንደዚህ ያስጠላል፣ ዓይንሽ እንደዚህ ነው፣ እግርሽ እንዲተንሻፏል ብለን የምንሰጠው አስተያየት ያንን ሰው ምን ያህል ይጎዳዋል። እናንተ መፍትሄ ካልሆናችሁ ወይም ያንን ነገር ያ ሰው ማስተካከል እንደማይችል ካወቃችሁ ለምንድን ነው የሚጎዳ ነገር ያንን ሰው የምንናገረው? ለዚህ ነው እዚህ ሀገር አሁን ያሉ ታዋቂ ሚሊዮነሮች በዙሪያቸው አንዳንድ ክፉ ሰዎች ስላሉ ልክ ደጋግመው ወይ አይናቸውን ወይ ጆሯቸውን የሆነ ነገራቸውን አስተያየት በሚሰጡ ሰዓት plastic surgery ያደርጋሉ። ምክንያቱም በነዛ ሰዎች ምክንያት ማለት ነው። ስለዚህ እኛው ራሳችንን እንዳንወድ የሚያደርጉን በዙሪያችን ብዙ ሰዎች ሊኖሩ ይችላሉ። Appearance ኣችንን ማለት ነው እንዳንቀበል የሚያደርጉ ብዙ ሰዎች አሉ። ያ ሰው ደግሞ እኛ እንዳንሆን እዚህ ዩቲዩብ ላይ የምታዩ ሰዎች ከ35 ሺህ በላይ subscriber አለው። እኛ እንዳንሆን የዛ ሰው ተጽዕኖ ፈጣሪዎች እኛ እንዳንሆን እኔንም ጨምሮ ማለት ነው። ያንን ለማለት ፈልጌ ነው። የሚስተካከሉ ነገሮች ላይ አስተያየት ሰጪዎች ደግሞ እሱን እኔ የምደግፈው ነው። አሁን ለምሳሌ ብዙ ጊዜ እኔ ቤተሰቤም ጓደኞቼም "ኦ ጂጂ፣ ይሄ ነገር አያምርብሽም፣ ይሄን አስተካኪ" ብለው ሲሉ እንዴት ዘራፍ አላችሁኝ ምቀኛ ምናምን ብዬ አልጮህም። አስተካክዬ ነው የማሳያቸው። እሺ ብዬ እቀበላለሁ ምክራቸውን። ያ የሚስተካከል ነገር ነው። Even ባህሪ ማለት ነው። ባህሪም ራሱ የሚስተካከል ነው። ይሄን ባህሪሽን አልወደውም፣ ይሄ ነገርሽን እንደዚህ አልወደውም ብለው የሚሉ ሰዎች የሚስተካከል ስለሆነ በቀና መንገድ ማየቱ መልካም ነው። እንደዚህ አይነት አስተያየቶች ስንሰጥ ምን ሰዓት ላይ ነው? ሰው በተሰበሰበበት ይሄን ነገርሽን አልወድም ብላችሁ ብትሉ ያንን ሰው ጠቀማችሁት ብዬ አልልም፣ ጎዳችሁት። ምክንያቱም ሰዎችም እንዲሰሙ ነው ያደረጋችሁ። መልካም ጓደኛ፣ መልካም ሰው የሆነ ሰው ለብቻ ያንን ሰው መምከር ይችላል ማለት ነው። እዚህ እንደማለት ፈልጌ ነው። ሌላ ደግሞ በራሴ በህይወቴ በእኔ ላይ የደረሰ፣ በእህቴ ላይ የደረሰ ነገር በሌሎቹም ላይ ይደርሳል ብዬ አስባለሁ። በዙሪያችን ሰው ጋር ከመሄዴ በፊት መጀመሪያ በእኔ ላይ የሆነውን ልንገራችሁ። አንዳንድ ጊዜ ትልልቅ ሰዎች ብለን የምንላቸው ሰዎች እንኳን አስተያየት ወይ ሲናገሩ ያንን ሰው ይጎዳል የሚል ሀሳብ የላቸውም። እነሱ ተናግረው ይሄዳሉ፣ ይረሱታል ከ5 ደቂቃ በኋላ። እናንተ ግን ምናልባት ህይወታችሁን በሙሉ የማትረሱት ንግግር ሊሆን ይችላል። ለምን? Long term፣ short term የሚባል memory አለ። የረጅም ጊዜና የአጭር ጊዜ የማስታወስ ችሎታ ነገሮች ቶሎ እንዳትረሱት ያደርጋችኋል። ምክንያቱም ወዳችሁ ሳይሆን ይሄ ተፈጥሯችን ነው። መጥፎ ትዝታ ፈጣሪዎች እንዳንሆን በሰዎች ላይ፣ በተለይ በታዳጊ ልጆች ላይ። ያገቡ ሰዎች የምትሰጡት አስተያየት፣ ልክ ባገቡ በአመታቸው ለምንድን ነው ልጅ ማትወልዱት ብለን የምንጠይቀው ጥያቄ በጣም ነው በተለይ በተለይ ሴት ልጅን የሚጎዳው። Sister ጠይም ናት። ፎቶውን እዚህ ጋር ወይ እዚህ ጋር አደርግላችኋለሁ። ታችን ሲመጡ ምንድን ነው የሚሉት? "ኦ አባትሽን ትመስያለሽ፣ ጠይም ነሽ፣ እንደዚህ ጠይም ቆንጆ ነሽ ምናምን ነው። እንደዛ አይደለም የሚሉት። ልክ ሲመጡ ምን ነሽ ነው የጠቆርሽ ይላሉ። እንዴት ሰው እንደዚህ ይባላል? ፈልጎ አይደለም አንድ ሰው ጥቁር ወይ ቀይ የሚሆነው። እነዛን ሰዎች ምን ነበር የምላቸው? መቅላት ውበት አይደለም አልነበር። ደግሞ ትቀበልና ትቀጥላለች እና አፋቸውን ነበር የምናስይዛቸው። ግን ችግሩ እኛ ቤት ውስጥ ያለው ሳይሆን outside ውጭ ያለው ሰው ተጽዕኖ ነው የአንድን ሰው ህይወት የሚያበላሸው። Mother በተቻላትን መጠን ራሷን እንድትወድ፣ ጥይምናዋን እንድትወድ በጣም በጣም ነው የምትጥረው። እኔ እዚህ ሀገር ስመጣ የመጀመሪያ ጥያቄዋ የሚያቀላ ነገር ላኪልኝ ያለች። የሚናገሩት ንግግር ምን ያህል ሰውን እንደሚጎዳ በዚህ ማየት ትችላላችሁ። እባካችሁ እናንተ የዛ ሰው መጥፎ ተጽዕኖ ፈጣሪ እንዳትሆኑ፣ እኔም እንዳልሆን። ሳናውቀው የምንናገረው ንግግሮች ሰዎችን እንደሚያሳዝን፣ እንደሚጎዳ ማወቅ አለብን።